መጀመሪያ ስልክ እንኳን እንዴት መጠቀም ማችል ሰው ለእኔ ስልክ ልግዛልህ አትለኝም። ገባህ አይደለ?
ዳኒ መቼ ልክ ልክ ነገረ። ስልክ እንኳን መጠቀም የማይችል ሰው፣ እውነትም ስልክ መጠቀም የማይችል ሰው እንዴት ነው ልክ ልካቸው ነው። ስልክ መጠቀም የማይችል ሰው እኮ ነው አሁን ግሪስ ነው ጉሩስ ብሎ ያስቸገራቸው። አሁን ቤተሰቦቹ ጉግል ላይ search አድርጋችሁ ምናምን ነገር ብታውቁ እና ምን እንደሚል ለምን እንደተጠቀሙት ብታውቁ መልካም ነው። ውድና የተከበራችሁ ቤተሰቦች ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲቲ ዩቲዩብ ቻናል ተከታታዮች እንኳን ወደ ቻናሌ በሰላም መጣችሁ። ለቻናሌ ለቤቴ አዲስ ሲሆናችሁ subscribe ያደረጋችሁ ቤተሰብ እንሆን። Like፣ share፣ subscribe፣ ሀሳብ comment ለምሰጡኝ ሁሉ እጅግ በጣም ከልብ አመሰግናለሁ። እንግዲህ ከነሱ ርዕስ እንወጣለን ስንል ግን ከነሱ ርዕስ እንዳንወጣ የሚያደርጉት አንዳንድ ሰዎች አሉ። እነሱም ያው የተለመዱት ናቸው። ዛሬ መናገር የምፈልገው ነገር ምንድን ነው? ግሪስ ወይም ግሩስ ብለው የመጡት ስማቸው አንዳንድ እህቶቻችን እየተጠቀሙ አሉ እና በአረበኛም ስተረጉሙት ሌላ ነው። በኢትዮጵያ ደግሞ search አሁን ብታደርጉ ዩቱብ ላይ ምናምን የጴንጤ ሰባኪዎች ምናምን ምናምን ነው የሚወጣው ግሪስ ምናምን ምናምን ብሎ። እና ይሄ ነገር አብርሽና ሩታ ተከፍሏቸው 666ን እየሰበኩን ይመስለኛል። እኔ ሳስበው ምንም አልቀራቸውም ማለት ነው። ኧረ በእናታችሁ ተው ተው። ያ ማለት እናንተ ቪዲዮ ስትሰሩ እናያለን። አንገታችሁ ላይ መስቀል አለ። ኦርቶዶክስ ነው መስቀል ያለው ኦርቶዶክስ እንደሆነ እናውቃለን። እዚህ ጋ ሃይማኖት ምናምን ለመንካት ምናምን ነገር እንዳታስቡት። የመጡበት ርዕሳቸው የመጡት የዛሬ ስማቸውን ነው ለመናገር የምፈልገው። ግን በውስጣቸው ምንድን ነው እያራመዱ ያሉት የሚለውን ነገር የራሳችን ጥያቄ ነው። ገብቷችኋል? ይሄ ግሪስ ነው ብላችሁ የመጣችሁት በአረበኛ ቆሻሻ እንደማለት ነው። ቆሻሻ ወይም ብዙ የተለያየ አይነት ትርጓሜ ያለው በነገራችን ላይ የሆነ የሚያስጠላም ትርጓሜ ብዙ አይነት ትርጓሜዎች አሉ። ስለዚህ እናንተ መደገፍ ማድነቅ መብታችሁ ነው። ከዛ ሲቀጥል ግን ይሄንን ስም ባትጠቀሙት መልካም ነው። በተለይ በተለይ የሙስሊም እምነት ተከታዮችና የኦርቶዶክስ እምነት ተከታዮች ይህ ስም ለእናንተ አይመጥንም። ሩታንና አብርሽን መውደድ ትችላላችሁ። ማንኛውም ሰው ማድነቅ ይችላል፣ መብታችሁ ነው። ግን ይህንን ይዘውት የመጡት አጀንዳ ባትጠቀሙ ጥሩ ነው ለማለት ያክል ነው። ተከፍሏቸውም ሊሆን ይችላል። ያው አሁን ላይ ኢትዮጵያ ላይ famous እየመሩ ነው ያሉት እነሱ ናቸው። ሌላዎቹ ያው ፈምሰው ጨርሰዋል። እነሱ ገና አዲስ famous ናቸው። ስለዚህ እይታም ለመሳብ ምናምን ሲባል ተከፍሏቸው ሊሆን ይችላል ብለን ያሰብነው እኛ። እና ይሄ ነገር እስኪ እናንተ ይሄ ስም እኛ የተጠቀምነው እንደዚህ እንደዚህ ነው እንደዚህ ነው ብላችሁ በደንብ አብራሩልን። በደንብ በደንብ ከላይ ከላይ በደንብ አብራርታችሁ መልስ ይዛችሁ እንድመጡ እንፈልጋለን እንጂ ዝም ብሎ ብቻ ግሪስ ብለው ብቻ ስለመጡ እናንተም ግሪስ እያላችሁ አትምጡ። ብዙ እህቶች ያላችሁ ግሪስ family ምናምን ብላችሁ የመጣችሁ ሰዎች ሙስሊም የሆናችሁን ያዩት አለ። እናንተ ይህንን ትርጉም አውቃችሁታል ወይ? እስኪ ጉግል ላይ ዩቱብ ላይ ጻፉት። እኔ ዩቱብ ላይ በነገራችን ላይ ጽፌ ማለት ነው የነዚህ ሀሌሉያ ምናምን የሚሉት አለ አይደል? የእነሱ ነው እንዳለ ቪዲዮ ይመጣልኝ ማለት ነው። ስለዚህ እንትን አትበሉ፣ የማይሆን ነገር አታደርጉ። ሲቀጥል ዛሬ ቪዲዮ ለቀዋል። የዩቱብ ጀግና የቲክቶክ ፈሪ ማለት ነው። በቲክቶክ አንደኛው ሲያባረር አንደኛው ደግሞ በዩቱብ ጀግና ነኝ ብሎ ገፍተርተር ያደርጋል ማለት ነው። እና ድራማቸው እንደው መቼ ነው የሚያልቀው? እስኪ ዛሬ ይቅርታ ጠይቃለች ወይዘሮ ሩታ ይቅርታ ተጠይቃለች፣ ይቅርታ ተደርጎላታል። እና እስኪ ዛሬ ያበቃ እንደው እናያለን። እናንተ መቼም አታበቁ ማለት የመዳም ቅመሞች አፋቸውን ከፍተው የምናየው እናንተ እንትን ልትሉ ትችላላችሁ። እና ይሄ የዛሬው ስም ግን በደንብ ይጠና፣ በደንብ ይጠና። በተለይ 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 የሁለቱ እምነት ተከታዮች በደንብ አጥንታችሁ ማድረግ ትችላላችሁ። ሲቀጥል ሙላዚም ማድረግ እኔ አሁን የዳኒ ሮያል አድናቂ ነኝ። አዎ ዳኒ ይመቸኛል። ከድሮ ጀምሮ ነው የዩቱብ ሳልከፍት በፊት ነው የምከታተላቸው። ያ ማለት ሮያል family አላልኩም እኔ ሮያል family ያሉት እነሱ ናቸው። ሮያል family አደንቃለሁ እንጂ ምን ሮያል family ያስባለኝ እኔ ገብቷችኋል። እና ነገሮችን አስተውሉ፣ በደንብ በደንብ አስተውሉ። የሆነ ነገር ከማድረጋችን በፊት ወይም የሆነ ነገር ከመሆናችን በፊት ይሄ ነገር ምንድን ነው የሚለውን ነገር ማወቅ አለባችሁ። ያ የወደድነው ሰው ያደነቅነው ሰው ያ ነገር ብሎ ብቻ ስለመጣ እኛም ተከትለን ማድረግ የለብንም። ስለዚህ ራሳችሁን ጠብቁ እላለሁ ውድ ቤተሰቦች። በሌላ ቪዲዮ እንመለሳለን። Royal family ዎች እና ግሪስ ነው ግሩስ family ዎች ጦርነት ተጀምሯል። እንግዲህ ጦርነቱ አሸናፊ ማን እንደሆነ ወደፊት እናያለን። ውሸትም ይሁን እውነትም በጎቹ ውሸትም ይሁን እውነትም እስከ መጨረሻው ከነሱ እንቀጥላለን ያላችሁ፣ መሸነፋችሁን ራሱ አምናችሁ የተቀበላችሁ፣ ስግጥናችሁን አምናችሁ የተቀበላችሁም በዛው በስግጥናችሁ መቀጠል ትችላላችሁ። እኛ ግን እውነቱንና ትክክለኛውን ነገር እየነገርናችሁ እናልፋለን። አሁን ግን በማይሆን ነገር መጥታችኋል። እሱን ተጠንቀቁ፣ ተጠንቀቁ። ለ subscribe እና ለ follow ብላችሁ ከሃይማኖት ጋር የሚጋጭ ነገር ባታደርጉ መልካም ነው። በተለይ በተለይ ተከታዮች እነሱ አንዴ ሰክረዋል። እነሱ እንደናንተ የ1 ዶላር ምናምን መስሏችሁ ነው የሚቆጥርላቸው። አሪፍ አሪፍ ዶላር፣ ረብጣ ዶላር ነው እየቆጠራሉ። ስለዚህ ሰክረዋል፣ እነሱ የሉም። አዱኒያ 10 ሞልታላችኋለች ለእነሱ ማለት ነው። ስለዚህ እነሱ ጋር ያለውን ነገር አጣርታችሁ በደንብ አስተንትናችሁ ሮያልም ሆነ ግሪስም በሉት ግሩስም እንደፈለጋችሁ እያላችሁ ነው ማለት ግን ከሃይማኖት ከሚጋጭ ከሆነ ጥሩ አይደለም ለእናንተ። ነገ ጠዋት ቤተሰቦቻችሁ ያውታል። ነገ ጠዋት የተማረ ቤተሰብ፣ እናንተማ አልተማራችሁም ደደቦች ናችሁ። የተማረ ቤተሰብ ይኖራችሁና ማስተንተን የሚችል ቤተሰብ ይኖራችሁና ያስተነትነውና ይሄ ነገር እናንተን ምንድን ነው ምን ላይ ነው ያላችሁ ብሎ ሲጠይቃችሁ መልስ እንዳይቸግራችሁ ካሁኑ አሰቡበት ማለት ነው። እና ውድ ቤተሰቦች እወዳችኋለሁ። በሌላ ቪዲዮ እንገናኛለን። መልካሙን ሁሉ ተመኘውላችሁ። Bye bye።